አመሰግናለሁ። የተከበሩ አፈ ጉባኤ፣ የቀረበው ረቂቅ አዋጅ በጣም ጊዜውን የጠበቀ ነው። ለ16 ዓመታት ረጅም ጊዜ እንደቆየ የተከበሩ ክቡር መንግስት ተጠሪም አቅርበዋል። አንደኛው ትልቁ ነገር እኔ የቋሚ ኮሚቴ ማየት አለባቸው ብዬ የማስበው ሁለት ነጥቦችን ማንሳት እፈልጋለሁ። አንደኛ የውጭ ባንኮች የተባለው ቅድም አስተያየት ተሰጥቶበታል። የሀገራችንን ኢኮኖሚ በሚገባ የሚያሻሽል፣ በተለይ በዓለም አቀፍ ድርጅቶች ውስጥ ለመግባት ሀገራችን የምታደርገው ጥረት እንደ World Trade Organization ዓለም አቀፍ የንግድ ድርጅት ውስጥ ለመግባት እንዲሁም ቀጠናዊ ትስስሩን ለማጠናከር እጅጉን ስለሚረዳ ያንን ቋሚ ኮሚቴው በሚገባ የሌሎቹንም ሀገሮች ልምድ እንዲያይ የሚል ነው። ሁለተኛ ማንሳት የምፈልገው digital currency ን በተመለከተ ነው። እንደምናውቀው በ21ኛ ክፍለ ዘመን በአሁኑ ሰዓት በ digital currency እነ crypto currency፣ ቢትኮይን እና ሌሎች Notcoin የሚባሉ በርካታ መንግስት ግብር የማያገኝባቸው፣ የማይታዩ፣ በተለይ በሀገራችን የማይፈቀዱ፣ ማለት በሕግ ላይ የተቀመጠው እስከማውቀው ድረስ በ currency ነው ሰው ልጅ እኛ ኢትዮጵያ ላይ መገበያየት ሕጉ የሚፈቅድልን። እና ምናልባት ይሄ አዋጅ በሚገባ ማየት አለበት የምለው እነዚህ ዘመኑ ያመጣቸው በ21ኛ ክፍለ ዘመን በመላው ዓለም ላይ እየተተገበረና እውቅና እያገኘ አገራችን ላይም even ቴሌግራም ላይ አሁን wallet በቴሌብር መከፈል ይቻላል የሚል፣ coin መግዛት ትችላላችሁ የሚል already ተጀምሯል። እና እነዚህ ነገሮችን እንዴት ነው አዋጁ ማካተት ያለበት? እንዴት ነው የሚያያቸው? እነዚህ ነገሮች opportunity ናቸው ወይስ threat ናቸው? በተለይ ICT፣ digital literacy አገራችን ላይ ባላደገበት ሁኔታ ሰዎች ይህንን እንደ እድል ተጠቅመው እውቀቱ ኖሯቸው ለማጭበርበር ሳይጋለጡ ይህንን እድል መጠቀም ችለው ንብረት ካፈሩ፣ ለመንግስትም ግብር ከከፈሉ እሰየው። ግን መንግስት በማያውቀው፣ ግብርን በማይከፈልበት፣ ግልጽ ባልሆነ፣ በህግም ያልተደገፈ አሰራር እየተሰራ ነው ያለው። ሰዎች በእነዚህ digital currency እየተገበያዩ ያሉበት ሁኔታ ነው ያለው። ግልጽ ያልሆነ አሰራር ስላለ ይህንን መንግስት ማግኘት የሚገባውን ግብር እንዲያገኝ፣ አሰራሩም ግልጽ እንዲሆን፣ ምናልባት በዚህ አዋጅ ውስጥ የሚካተት ከሆነ፣ የሚታይ ከሆነ digital currency ን በተመለከተ ቋሚ ኮሚቴው በሚገባ እንዲያጠናና ውሳኔ ሀሳቡ ሲቀርብም ስርዓት ያለው ዓለም አቀፍ ልምዶችን ይዞ አሰራሩ ሊዘረጋለት ስለሚገባ በዛ መንገድ በሚገባ እንዲያየው ትኩረት እንዲሰጠው የሚል ነው። አመሰግናለሁ።